የዛሬ ጉዳያችን መጽሐፈ ትዝታ ዘአለቃ ለማ ኃይሉ ወልደ ታሪክ ከተሰኘው መጽሐፍ ይሆናል። ክብርና ምስጋና ለመጽሐፉ ባለቤት ለመንግስቱ ለማና መጽሐፉ እንዲታተምና እንዲደርስ ላደረገው የአዲስ አበባ ዩኒቨርሲቲ ፕሬስ። መንግስቱ ጥንታዊውንና ዘመናዊውን ትውልድ ለማስተዋወቅ ከሰሯቸው ሥራዎች ውስጥ መጽሐፈ ትዝታ ዘአለቃ ለማ የተባለው ይህ መጽሐፍ በግንባር ቀደምትነት ይጠቀሳል። መጽሐፈ ትዝታ ዘአለቃ ለማ የአባታቸው የአለቃ ለማ ኃይሉ ወልደ ታሪክ ግለ ታሪክ ነው። አዘጋጁ ይህንን ከፍተኛ የሆነ የታሪክና የባህል ቅርስ መጽሐፍ በመቅረጸ ድምፅ በመቅዳት ያዘጋጁት እንደመሆኑ በአይነቱ የተለየ የፈጠራ ሥራ ያደርገዋል። ይህ መጽሐፍ በኢትዮጵያ የትዝታ መጽሐፍታት memoir ታሪክ ውስጥ ልዩ ስፍራ አለው። ድርሰቱን ያዘጋጀው ባለታሪኩ ሳይሆኑ ሌላ ሰው ነው። አዘጋጁም የተከተሉት ዘዴ በጣም የተመሰገነ፣ በ social anthropology፣ በታሪክና በፎክሎር የትምህርት መስኮች በሰፊው ሥራ ላይ የዋለ የእውቀት ማከማቻ ዘዴ ነው። ይህም ዘመናዊ የድምፅና የምስል መቅረጫ ዘዴዎችን በመጠቀም ባለታሪኩ የሚያውቀውን ነገር ሳይጨነቅና ሳይጠበብ ዘና ብሎ እንዲተርክ ማድረግ ነው። ድካምም ሲመጣ ትረካው ይቆማል። እንደገና ሌላ ቀን በአዲስ መንፈስ ይጀመራል። በኋላም ድምፅና ምስሉ በጽሑፍ ሰፍሮ አነስተኛ የ editing ሥራ ከተሠራበት በኋላ ይታተማል። መንግስቱ ይህንን ሳይንሳዊ ዘዴ በአማርኛ ቋንቋ በሥራ ላይ ለመዋል የመጀመሪያው ኢትዮጵያዊ ምሁር ነበሩ። በጣም የሚያሳዝነውና የሚያስደምመው እስከ ዛሬ ተከታይ አለማግኘታቸው ነው። ከዚህ አስቀድሞ መንግስቱ ከረጅም ጊዜ የውጭ አገር ቆይታ በኋላ ቀድሞ ብዙም ትኩረት ያልሰጡትን የአለቃ ለማ ኃይሉን ዕውቀት በጥልቀት መረዳት መቻላቸውና ለጉዳዩም ጥልቅ ግምት መስጠታቸው፣ የአባታቸው ግለ ታሪክ ከማኅበረሰቡ ታሪክ ጋር ያለውን ጥብቅ ቁርኝት ማስተዋላቸውና ታሪኩን ለማስተላለፍ ዘዴውን ማግኘታቸውን አደንቃለሁ። ከሁሉም በላይ አረጋዊው የተናገሩትን እንደወረደ ማቅረባቸው ያስከብራቸዋል። ከዚህም ጋር ለማኅበረሰቡ መተላለፍ የሚገባውና ቋሚ ቁም ነገርነት ያለውን ይህንን ጥንታዊነት ያለው የታሪክና የባህል ቅርስ በጥንቃቄ ሰንደው በማስተላለፋቸው ለታሪካችን፣ ወጋችንና ባህላችን ባለውለታ ናቸው። ምስጋና ይድረሳቸው። መጽሐፈ ትዝታ ዘአለቃ ለማን የሚያነብ ከቴዎድሮስ እስከ ምኒልክ የነበረችውን የ19ኛው መቶ ክፍለ ዘመን የኢትዮጵያን ታሪክ ያውቅበታል። በታሪካችን እጅግ ዘግናኝ ስለሆነው ክፉ ቀን አስደንጋጭ ክስተት፣ ስለ ግብጾችና አጼ ዮሐንስ ጦርነት፣ ስለ አባ ጉራጌ ማንነትና ስለ ጉራጌ ብሔረሰብና ሌሎችም ብሔረሰቦች ታሪክ፣ ስለ ልጅ ካሳና ራስ አሊ ጦርነት፣ ስለ አዲስ አበባ መሰራረትና በዚያን ዘመን ስለነበረው የኢትዮጵያ ታሪክ ብዙ ታላቅ ቁም ነገር እንደሚያገኝበት ማመልከት እችላለሁ። ይልቁንም ደግሞ የቤተ ክህነቱን ሥርዓተ ትምህርት በዚያን ዘመን በጎንደር፣ በጎጃምና በሸዋ የነበሩትን እንደ ታላላቅ ዩኒቨርሲቲዎች ይቆጠሩ ስለነበሩ ታላላቅ ትምህርት ቤቶች ታሪክና በዘመኑ በመላ ኢትዮጵያ ስመጥር ስለሆኑ የትርጓሜ መጻሕፍትና የቅኔ መምህራን ታሪክ ብቸኛ መድብለ ታሪክ ነው ማለት እችላለሁ። በመጽሐፍ ውስጥ ድንቅ ቅኔዎችና አስደናቂ ወጎች፣ ታሪኮችም ተካተውበታል። መጽሐፈ ትዝታ ዘአለቃ ለማን ከሌሎች መጽሐፍት ልዩ ከሚያደርጉት ባህሪያቱ አንዱ የተለየ የአተራረክ ስልቱ ነው። አለቃ ለማ ኃይሉ የትርጓሜ መጻሕፍትና የቅኔ ሊቅ ናቸው። የትርጓሜ መጻሕፍትና የቅኔ ሊቃውንት ደግሞ ልዩ የሆነ ታሪክ የመተረክና የማራቀቅ ክህሎት አላቸው። ቅኔው የተዘረፈለትን ቅዱስ ታሪክ ሲተርኩ የወርቁ ገጸ ባህሪ አድርገው የፈጠሩትን ሰሙን ሲያራቅቁ ጥርስ አስገጥሙ። በመጽሐፈ ትዝታ ዘአለቃ ለማ የምናስተውለውም ይህንኑ ተውኔትና ኮሜዲ የመሰለ የቅኔ መምህራን ጥበብና ክህሎት ነው። ስርግው ገላው በአዲስ አበባ ዩኒቨርሲቲ የኢትዮጵያ ቋንቋዎችና ባህሎች አካዳሚ ተመራማሪና የፊሎሎጂ ትምህርት ክፍል መምህር። ወደ አለቃ ለማ ኃይሉ ትዝታ እንመለስ። አባቴማ በአባታቸው በኩል የዋድላ ደጃዝማች ልጅ ናቸው። የአባቴስ ዋድላ ነው፣ ዳውንት። የዳውንቱ ባላባት የሳይንቱን ባላባት ልጅ አገባና ሴት ልጅ ወለደ። ደግሞ የዋድላው ባላባት እሷን አገባና ሴት ልጅ ወለደ። እሷን የመቄት ባላባት አገባት። ብዙ ልጆች ተወለዱ። አባቴ አገራቸው ርስታቸው ቆላ መቄት ነው የእናታቸው። በእናታቸው አቡነ አሮን የነ መጋቢ የነ አፈ መምህር ልጅ ናቸው። መጋቢ አብርሃም፣ መጋቢ ዘስላሴ፣ መጋቢ ወልደ መለኮት ለአባቴ አያቶቻቸው ናቸው። አባቴ ለውጤ ኃይሉ ነው የሚባሉ ለአጠራር እንዲመች። በተቀረስ የልጅ ስም ነው የሚቀድመው። ወልደ ማርያም ገብረ ማርያም አይደል? ለማ ኃይሉ ነው የሚባለው። የአባቴ አባት ለውጤ ናቸው። ገብረ መድህን ለውጤ። አያት ገብረ መድህን ነው። ለውጤ የአቡነ አሮን ደብተራ ናቸው። ካህን ነበሩ። ዜማ ቅኔ አዋቂ ናቸው። አባቴ ብቻቸውን ነው የተወለዱ። አባቴ በተወለዱ በ7 ወር ነው የሞቱ አባታቸው።
የአባቴ እናት እንግዲት፣ የእናቴ እናት እቴ ናት፣ ወርቁ ቴናት ናት። የአባቴ እናት ወንድ ነበሩ፣ የእናቴ እናት ሴት ነበሩ። ጠባያቸው ነው ግብራቸው። የአባቴ እናት እንግዲት ወንድ እንዲያው ምናቸውም ምናቸውም እንደ ሴት እንዲህ ድክምክም ያለ ነገር የላቸውም። እንደ ወንድ እንዲያው ቀጥ ያሉ። እንግዲት የአባቴ እናት እንደ እርሱ ያለ ወንድ እንኳ የለም እንኳን ሴት። ብርታቷ ምክር ስታጥ ንብረት የተሰናከለበት እንደሆነ ወይዘሮ እንግዲት ይምከሩ፣ ከሳቸው ምክር ተቀበል ይባል ነበር። የተናገረችው ነገር ይሆንላታል። ባል አግቢ ሲሏት ጊዜ እምቢ አለች። ቁርባኔን አላፈርስም አለች። ልጅ ነች። አላገባም፣ ስጋዋ ደሙን አላፈርስም አለች። ሟቹ የልጃገረድ ባሏ ናቸውና ባል አላገባም አለች። በብዙ ወገን ያም ይመጣል ያም ይመጣል አይሆንም ትላለች። ውሽን ገብረ ሚካኤል ልጅ የላቸውምና ተወልድልኝ መስሏቸው አገባለሁ እቆርባለሁ አሉ። ማይም ናቸው፣ ያርሳሉ፣ ባለጠጋ ናቸው። ውሽን የእናታቸው ስም ነው፣ ማለፊያ ማለት ነው። ማለፊያ ሲል ውሽኝ ይላል። እኒህ በሕፃንነት ሳሉ አባታቸው ቀድሞ ሙተዋል። እናታቸው አሳደጉ። የአባቴ እናት ልታገባ ስትል የአባት ዘመዶች እኛ ልጃችን የእንጀራ አባት አያይምና እንወስዳለን፣ ልጃችን በእንጀራ አባት አያድግም አሉና መጡ ሊወስዱ። እኔ ከልጄ አልለይም እናቲቱ፣ እኔ ልጄን አልሰጥም፣ ባል አላገባም ይቅርብኝ። ኋላ እኒያ አቡነ አሮኖች ካህናቱም መምህሩም ሽማግሌውም ሁሉ ምነው እንዲህ ታደርጋላችሁ? እንዴት በልጅነት ባል ሳታገባ እንዲሁና ትቅር አለና ሽማግሌ ተቆጣቸው። እኒያ ትኩ ፈንታ ዝቅ ብሎ ሜዛ ነው ሀገራቸው። ሜዛ ተክለ ሃይማኖት ይባላል። ሀገረ ገነት በታች ሀቆላው ነው። የአባቴ በአባታቸው በኩል ቅርብ ዘመድ ናቸው። እሳቸው ማይም ናቸው። ወንድማቸው መምህር ገብረየስ የሚባሉ ነበሩ። ባያሌው አገሩ እንደ ታቦት አድርጎ የሚያከብራቸው፣ ዳኛ ሁሉ ሰው ሁሉም ይፈራቸው ነበሩ። ብዙ ነው ማዕረጋቸው። በቤተ መንግስት በቅተዋል ይባላል። ባዕዱ ባዕዱ ጠንቋይ ናቸው ይላል። የኛ ወገኖች ዝምድና ያለው በቅተዋል ነው የሚለው። በድንግልና ያሉ ናቸው። ልጄን ይዤ እመጣለሁ ብለው መጥተዋል። ትኩ ፈንታ የእንጀራ አባት አሳድገውም ብለው ነው። ልጁን ይዤ እሄዳለሁ ሲሉ ጊዜ እናቲቱ እኔ ልጄን አልሰጥም ባልም አላገባ አለች። ሽማግሌ ተው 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 ወግድ አላቸው። ከብት ቀረበ። የሟቹ ባል 24 ሆኑ ከብቶቹ፣ 12 የአባት 12 የእናት ሆነ። ዕጣ ወደቀ ተከፍሎ። የእሷማ እሷ አለች፣ የአባቱ ፈንታ ለልጁ ነው። ተቆጠረና ያ ባል የተባለው ቀረበ የሚያገባት። ይሄ ከብት ይኸው የላሟ ወተት የበሬው ጉልበት ለልጁ ደሞዙ ነውና ዝንጀሮ እንዳይጠብቅ ከብት እንዳይጠብቅ እንዲማር ብቻ ከተማሪ ቤት በቀር ከምንም ከምንም ከትእዛዝ እንዳይገባ ተብሎ ለልጁ ተሰጠ። ተነጋገሩ። በዚህ አለቀ። እኒያ ትኩ ፈንታ ሚስታቸው ለምለም ገብረስላሴ ትባል ነበር። ልጁን ይዤ እመጣለሁ ብያት ነበረ። ለምለምን ባዶ እጄን ስሄድ ትሰቀቃለች አሉና ከዚያ ከቀረበው ከብት አንዷን ጥጃ ያዙና ያን ጊዜ የአገራችን ድግ ይሄ መቀነቱ 40 40 ክንድ ነበር የሚታጠቁት። ድጉን ፈቱና አንገቷ ታሰረ። አሽከር ያዘ። በዚያ ተጎትታ እንደ ፍየል ይዘው ሄዱ። እንዴት እንደሆነች ያወቃት የለም። ትርባ ትርባ ያወቃት የለም። ጠያቂም የለ። ሩቅና ሩቅ ናቸው። እንግዲህ በብዙ በብዙ ጭቅጭቅ ውሽን ገብረ ሚካኤልን አገባች። ማኅፀኗ አሮ ቀርቷል። በዚያ በባሏ ሐዘን ምንም ምንም ሳትወልድ ቀረች። እሳቸውም ያለ ልጅ ቀሩ። ውሽን ገብረ ሚካኤል የአጤ ምኒልክ አጎት መሆናቸው ነው። በእናታቸው የእናታቸው ወንድም ናቸው። የአጤ ምኒልክ እናት የኛ ሀገር ሴት አይደሉም? በአባታቸው አዲያሞ ለማ እሱ አይደለም የአጤ ምኒልክን እናት የወለደ? አባትየው የላስታ ተወላጅ የመቄት ተወላጅ ናቸው። አዲያሞ ይባላሉ። ደጃች አዲያሞ ከመቄት እንግዲት የምትባል ነበረች። እሷን አግብተው አዲያሞ ወልደ ጊዮርጊስን፣ አዲያሞ ውሽንን፣ አዲያሞ ትሁንን ወለዱ። በጌምድር ወርደው ደብረ ታቦር አጠገብ ነው፣ አሞራ ገደል ይባላል። የዚያም ባላባት ልጅ አግብተው አዲያሞ ለማን ወለዱ። እንግዲህ ያን ጊዜ አገራችንን የሚገዙ ወረሴዎች ይባላሉ። የእጆች ይገዛሉ። ይህ አዲያሞ ለማ ከየጆች ሰው ገደለ። በአምባጓሮ ውስጥ ጣላና አንዱን ወረሴ ገደለ። የእጆች አገረ ገዦች ናቸውና ያን ጊዜ በአገር ለመኖር የማይቻል ሆነ። ከዚያ አመለጠና ተሰደደና ሸዋ መጣ። እዚህ ሎሌነት ገባ ለሳህለ ሥላሴ አያት ሲኖር ያ አዲያሞ ለማ ከመንዝ ሴት ወልዷት የአጤ ምኒልክን እናት በደሙ ታርቀናልና ና አሉት። ተነስቶ ሄደ። መጥቼ ልጄን ወስዳለሁ ብሎ ሄደ። እዚያ ወዲያው እንዳለ ቀረ። እንግዲህ የምኒልክ እናት በአባቷ መቄት ናት። መጣችና አለቃ ምላት ቤት ግርድና ገባች።
የአንኮበር ሚካኤል አለቃ ናቸው። አለቃ ምላት በዚህ አገር ክቡር ናቸው፣ እንደ ጳጳስ። ልጅ እግር ናት። ማለዳ ግብር ውሃ ወጥቷል ከጓደኞቿ ጋር። ዛሬ እንዲያው ሲጫወትብኝ ያደረ ቅዠት ምንድን ነው? ኧረ እንዲያው ምኑን አውቀዋለሁ፣ ከብልቴ ፀሐይ ወጣች አለች። እነዚህ አገረዶች ሳቅ ሃይ ሃይ ሳቅ እየተሳሳቁ ቤት ገቡ። ፀሐይ ከብልቴ ወጣች አለች ሲሉ ያ የቤቱም ስለኔ ሰማ። አለቃ ምላት ዘንድ ገባ። ኧረ ጌታዬ፣ እቺ እንግዳ አገረዳችን ጉዳ መጣች። ምን አረገች? ፀሐይ በብልቴ ወጣች አለች። አሁን አሽከሮቻችን ሁሉ ይሳሳቃሉ ብሏቸዋል። ታዲያ እቺ ከኛ ዘንድ ምን አላት? ከላይኛው ቤት ውጭ በሏት አሉ። አንኮር ቤተ መንግስቱ ላይ ነው፣ ጉባ ነው ቤተ መንግስት ያለበት። አንኮ ኦሮሞይቱ ባላባት ናት። የእሷ ከተማ ነው አንኮበር። እሷን ወቅተው አስለቅቀው የሳህለ ሥላሴ አያታቸው ገቡ። ተመለሰ ሄደና ኧረ ጌታ እኮ መልካም ተረጎሙላት። ምን አሉ? ከላይኛው ቤት ውጪ በሏት ከኛ ምን አላት ብለው አሉ። ጓደኞቿ ሁሉ ሰምተዋል፣ ተሳሳቁ። ውሃ የሚቀዱት ከቤተ መንግስቱ ጋር ከአንድ ነው። እታች ሚካኤል ግርጌ ነው። እችም እንግዳዋ ወንዝ ወረደች። አንድ ቀን እነዚያ የቤተ መንግስቱ ስራ ቤቶች የማያውቋት ናቸውና እችም የእናንተ ናት? አዎ። የየት አገር ናት? ኧረ እችማ ጉድ ያላት ናት። ከብልቴ ፀሐይ ወጣች ብላ እልማይታ ጌታ ቢሰሙ ከላይኛው ቤት ውጪ ብለው አሏት ተባለ። ትርጓሜ አለቃ ምላትን መላው ሸዋ ይጠብቃቸዋል አነጋገራቸውን። እኒያ ስራ ቤቶች ሰሙና ወጡ። ኧረ አለቃ ምላት ቤት አንዲት ገረድ ገብታለች እንዲህ ብላ አለመች አሉ። ከላይኛው ቤት ውጪ ብለው ተረጎሙ አሉ። የሳህለ ሥላሴ ባለቤት የነ ኃይለ መለኮት የነ ሰይፉ እናት ጥሩልኝ ያችን ልጅ። ተጠራች፣ መጣች። አገርሽ የት ነው? መንዝ። ከኔ ጋር አትቀመጭም ልጄ? ምን ከፋኝ፣ ተቀመጭ። በሉ ጥጥ አምጡላት፣ እጅ ስራ ታግባ። ታዲያ የሸዋ ሴት ለእጅ ስራ የጥጥ ነገር እንዲያ ነው፣ ደስ አሰኝቷል። ምንጣፉን ልብሱን እሳቸው ካሉበት ተኝ ብለው ሰጧት። ሰይፉን ነው የሚወዱ ሴቲቱ። ሳህለ ሥላሴ ኃይለ መለኮትን ይወዳሉ ትልቁን። ያ ፀሐይ ከሰይፉ እንዲወለድላቸው እንዲህ ያለች ልጅ ይዤልሃለሁ፣ እንዲህ ያለች እንዲህ ያለች ብለውታል ለሰይፉ። ሰነበተች። ማታ እልክልሃለሁ ብለውታል። እንግዲህ ከሳህለ ሥላሴ ቤት ግብር ይበላሉ ልጆቹ አባታቸው ቤት በልተው ጠጥተው ሽንትም ታናሽም ቢሆን ደግሞ ይጨመርና ጠጅ ይሆንና መሶቡ ወጡ መጥቶ የልጆች ቤት አለ። በላይ ኃይለ መለኮት ይቀመጣል። ቀጥሎ ሰይፉ ነው። በወዲያ በኩል ዳርጌ ደግሞ ኃይሉ ነበሩ የይፋት እነዚያ ይቀመጣሉ። ባለሟሎች ይቀመጣሉ። የቀረው ይቆማል። እንደገና ግብር ይገባል። ቅልጥ ያለ ለሰይፉ የሚወዳት ሌላ ሴት አለችው። እናቲቱ እቺ ልጅ ለሰይፉ ውሰዱና ስጡ፣ ሄዳችሁ ሰይፉ ምኝታ አስቀምጧት አሉና ላኩለትና መጣ ተቀምጣለች። ሰማ። ወንድሜ የምትመጣ ሴት አለችብህ አለ ኃይለ መለኮትን። የለችብኝም። እሜቴ አንዲት ሴት መርተውብኛል። የኔ ገሊት ትመጣለች። አሁን ተመልሳ ሁለተኛ አላገኛት። እባክህ አንተ ውሰድልኝ፣ እኔም ቸገረኝ። ኃይለ መለኮት ወጣችና እቺ ከኃይለ መለኮት መኝታ በበነጋታውም መጣች ከዚያው፣ በበነጋታውም መጣች ከዚያው። ምኒልክ ተጸነሰ። ከሰይፉ ጸነሰችልኝ ብለው ደስ ብሏቸው ሳለ እናትየዋ ከኃይለ መለኮት እኮ ነው የጸነሰችው አሏት ስራ ቤቶቹ። እንደምን ሰይፉ አይሆንም ብሎ ጥራት አሉ። አንቺ ከማን ያረገዝሽው? ምን ነው እኔ ሰደድኩሽ ከሰይፉ አይደለም ወይ? እሱማ ሌላ አለችብኝ ብሎ ለኃይለ መለኮት ሰጠኝ። በእግር ብረት ታሰረች። ኋላ እኛ ማችየው ሳህለ ሥላሴን ሴት ልጅ ያገቡ ሰሙ። ምነው እመቤቴ፣ ምነው በሴት ልጅ እንዴት ይጫወታሉ? ወንድማማቾቹ ልታጋድል ከኃይለ መለኮት አረገዝኩ ትላለች። ታዲያ እነሱ ይተዋወቃሉ። አይሆንም ሲል ጊዜ ሰይፉ ሴት ናት አሉ። አስለቀቁ። ሳህለ ሥላሴ ሰሙ፣ መጽነሷን ሰሙ። ምኒልክ ተወለደ። ስትወልድ ጊዜ ጎረቤላ ሃንኮበር ማዶ ጉባ ነው ቦታ አደረጉና ድርጓ አመላላሽ አድርገው ጠባቂ ሁሉን አደረጉ። እዚህ አስቀመጡ። ሰንብተው አምጡ አሳዩኝ አሉ። መጣ ያለች አዩ። ምን ይልህ ያሉ ሳህለ ሥላሴ ናቸው። እንግዲህ አንተን ሸዋ ምን ይልህ፣ ሸዋ ምን ይልህ አሉ። ሚኒሊክ ያለ ተማሪ ነው ለቅኔ በድሮ ምኒልክ፣ እሳቸው ያሉ ምን ይልህ ነው። ኋላ ሰነበቱ። ይሄ ልጅ በመንግስት ይበልጠኛል፣ በእድሜም ይበልጠኛል አሉ። ቁመን ጥላችንን እናለካካ ተባባልነ። የኔ ጥላ እዚህ ቀረ፣ የእሱ ጥላ እዚያ ታች ወርዶ ሄደ። እድሜ እሱ ይበልጣል። ጫማችንን እንለካካ ተባባልና እኔ ረግጬ እርገጥ አልኩት። አልፎ ብዙ ጋት ይሆን አልፎ ሄደ። የእሱ እግር ያልገዛሁትን አገር ይገዛል። ከፈረንጅ አገር ግብር ይጣልለታል። ከባህር ማዶ ልብ አድርጉ።
አሉ ይባላል እንደገለጠላቸው። ምኒልክ የ12 ዓመት ልጅ ናቸው። እጃቸውን ሲሰጡ ለቴዎድሮስ፣ ቴዎድሮስ አባት ምን አለህ ምን አለህ እንዲያውም ምን ነገረ ይሏቸው፣ ምን ነገረኝ? ምንም የነገረኝ የለ፣ እችን ከአንገታቸው ክታብ እችን ሰው አይብህ ብለውኛል እንጂ ብጥስ አደረጉት አጤ ቴዎድሮስ። ቢያወጡ ጊዜ እዚያ በጌምድር የአሞራ ገደል ገዢ የደጃች አዲያሞ ለማ ልጅ ነህ የሚል ነው። ጎጃሞች ቅባቶችና የጸጋ ልጆች የሚባሉቱ አንድ ወገን ሆነው ተሰብስበው ጳጳሱን አቡነ ሰላማን ናውጣ፣ አገር ልቀቅ፣ ልቀቅ አገራችን ነን፣ ከዚህ አንተ ምን አለ ተነሳ ሂድ አሉ አቡነ ሰላማን። የጥቅምት ሚካኤል ዕለት ነው፣ እሁድ ነው። ወንድሞቼ ዛሬ ሰንበት ነው፣ ሚካኤል ነው፣ ዛሬ ልዋልና ነገ እለቅላችኋለሁ አሉ አቡነ ሰላማ። በሰንበት አጋንንት አውፃ ነው ይላል መጽሐፍ፣ ትወጣለህ ትሄዳለህ አሏቸው። በሰንበት አጋንንት አወጣ ወንጌል። ተሰብስበው በደንጊያ አሽከሮቻቸውንም አርድእቱንም እሳቸውንም እኒያን አለቃ ኪዳነ ወልድንም በድንጋይ። ያን ጊዜ መንግስት የለ መሳፍንት አይደለም እነ ራስ ኢማም ናቸው። አቡነ ሰላማን ማን ያድናቸዋል? ወጡና ሄዱ። አቀበት ወጡና ከላይ ሀፋፉ ሲደርሱ አማተቡ፣ ፊታቸውን ጸሎት አደረጉ። ጎንደር ባቢሎንን ያድርግሽ፣ በባቢሎን የተፈረደ ፍርድ ይፈረድብሽ አሉ። በዚያ በቀለምሲስ የተጻፈች ባቢሎን የምትባል መከራ የወረደባት አገር አለች። ረግመው ተነሱና ሄዱ፣ ተሰደዱና ትግሬ ሄዱና ደብረ ዳሞ ወጥተው አባ አረጋይ አቡነ አረጋዊ ገዳም ላይ ተቀመጡ። አቡነ አረጋዊ ከተሰዓቱ ቅዱሳን ነው ቁጥራቸው፣ ሀገራቸው ግሪክ ነው። ደብረ ዳሞች ማህበሩ መነኮሳቱ ከመቁንናቸው ትንሽ ድርጎ አወጡላቸው። የትግሬ መኳንንትና ሴት ወይዘሮ አባት አደረጋቸው። የአጤ ዮሐንስ እናት ወይዘሮ ሰንበቱ ሲወዷቸው እንዲህ አይደለም። አንድ ቀን ማህበሩ ሰዓታት ቆመው አድረው የወር በዓል ነው። አባታችንን እንደምን አደሩ እንደምን ሰነበቱን በላቸው እንጠይቃቸው ተባብለው ተነስተው ሄዱ። ካህናቱ መጡ ሲሏቸው ጊዜ አቡነ ሰላማ ወጡና ገለጥ ብለው ተቀመጡ። እንደምነው አባታችን ብርቱ ነው እንዲህ ሲሏቸው፣ ኧረ ዛሬ መከራ ሲያሳየኝ አደረ አሉ። ምንድን? እኔ ታውቀዋለሁ፣ ሰይፍ መዞ እንካ አለኝ። ሰይፍ ምን አደርገዋለሁ? ምን ይሆነኛል? እንካ አልኩህ። ምን ይሆነኛል? እንካ። ምን ላርገው? ካሳ ይሁንህ። የምን ካሳህ ነው? እንካ። እንዴ የምን ካሳ? ካሳ የሆነ ሲለኝ ደንግጬ ብንን አልኩ። አቡነ ሰላማ ብዙ ዘመን አይደለም ኢትዮጵያ የተቀመጡ፣ አማርኛ ለምደዋል። አባታችን በደሉ ከእግዚአብሔር ደርሶ ይሆናል፣ ሊክሶ ይሆናል፣ ሊፈርድሎ ይሆናል፣ እግዚአብሔር ዘንድ ደርሷል ግፎ አሏቸው ማህበሩ። ያ ሀብለ ዳሞ ገመድ የሚጥለው የደብረ ዳሞ መውጫ ገመድ የሚጥለው ሲበር መጣ። መጋቢ ቤት ሲሄድ ጊዜ ቤተ ክርስቲያን ናቸው የሉም አሉት። ወደ ቤተ ክርስቲያን ሲሄድ ጊዜ ከጳጳሱ ቤት ሄደዋል አሉት። ሲሮጥ መጣ። ኧረ ልጅ ካሳ ተልኬያለሁ ወደ አባታችን የሚል ሰው መጥቷል አለ። ደነገጡ ሁሉም። የማን ካሳ አሉት አቡነ ሰላማ። ካሳ ኃይሉ፣ ቶሎ በል ግባ በሉት አሉት አቡነ ሰላማ። መልእክተኛው መጣ፣ አውጥቶ ሰጣቸው የአጤ ቴዎድሮስን ወረቀት። ይድረስ ለአባታችን ልጆ ካሳ ኃይሉ በእሶ ጸሎት እገሌን እገሌን ድል ነሳው፣ በእሶ ጸሎት የማርቆስ ሃይማኖት ሊቋቋም ይመስለኛል የሚል ወረቀት መጣ። ደስታ ሆነ። ምግቡን አምጡለት አሉ። የምስራች ነው። ወረቀት ጻፉ አቡነ ሰላማ። ይድረስ ለልጄ ከካሳ ኃይሉ አሉና አምላከ ማርቆስ እንዲያርግህ እንዲያድርግልህ የአባቶችህ የነገሌ የነገሌ ሃይማኖት ሰላምታውን አደረጉና ሰደዱት። አጤ ቴዎድሮስ ገና ናቸው። ገና ጎጃም መጥተው በምድር ሲገቡ ነው። ያችን ወረቀት አጤ ቴዎድሮስ ክታብ አድርገው ርጋቸው ውስጥ ያደርጓታል። በጦርነት ጊዜ ተዋግተው ድል ሲነሳ አውጥተው ከኮረጆ ውስጥ ትቀመጣለች። ከዚያ በኋላ መሳሪያ ሆነች። ኋላ የበምድሩን አደረጉና ደጃች ውቤን የትግሬን ውቤ ድል አደረጉ። አጤ ቴዎድሮስ ትግሬን ይገዙ ነበር። ውቤ ሀገራቸው ሰሜን ነው። ጦራቸው የሚበልጠው ትግሬ ነው። ሰራዊቱ በሙሉ ተማረከ። ይሄ ነጠላው ወታደር ሁሉ ገባ። ደብረ ዳሞን የሚያውቅ ሰው አሉ አጤ ቴዎድሮስ። እኔ ያለሁ አለ አንዱ ትግሬ። ሂድ አቡነ ሰላማን አምጣልኝ ቶሎ አሉ። ዕለቱን እንዲደርሱ የሚል ወረቀት ይዞ ሄደ። አቡነ ሰላማ መጡ። እዚያው ሰሜን ደረስጌ የምትባል ደጃች ውቤ የሰሯት ቤተ ክርስቲያን አለች። ከዚያው ጸሎቱ ተደረገና ምን አለ አጤ ቴዎድሮስ ንጉሠ ነገሥት ተባሉ። ሰሜን ላይ ነው የተቀቡና የነገሱ። ደብረ ታቦርን ኋላ እንዲያው ከተማ አደረጉት እንጂ። አቡነ ሰላማ ተመልሰው ከቦታቸው ከሹመታቸው ገቡ። አጤ ቴዎድሮስ ጋር ናቸው ደብረ ታቦር። ከቤተ መንግሥት እንዴት ይለያሉ? ቴዎድሮስ ጎጃሞችና ጎንደሮችን ካህናቱን አስታረቁ። አቡነ ሰላማ ጋር ጎንደር ታረቁልኝ አባታችሁ ናቸው ብለው ደንጋይ ተሸክመው አስታረቁ።
ከነገሱ በኋላ እየመጡ ፍልውሃ ይጠመቃሉ። አጤ ምኒልክ እንጦጦ አይደለም ቤታቸው። ይመጡና 7 ቀን 2 ሳምንት ይቀመጡና ጥለው ይሄዳሉ። ያ ውሃ የባላገር የከብት ማጠጫ ነው። ያን ጊዜ እንዲህ ቤትና እንዲህ አላማረበትምና እንዲያው ፍልውሃው አለ። ዙሪያው ጉድጓድ ተቆፍሮ እንዲያው ከፀሐይ ላይ ሲጠመቁ ከላይ ድንኳን ይተከላል የመኳንንቱ። እንደኛ ያለው ድሃ የሆነ እንደሆነ እንዲያው ዝም ብሎ ሄዶ ከፀሐይ መሰጣት ነው። መስቀሉን ውለው ፍልውሃ መጡ። ኋላ ከዚህ 7 ቀን ያህል ተቀምጠው ሐረርጌ ሄዱ። አዟቸው አጤ ዮሐንስ ሐረርጌ ውረድና ውጋ ብለው አዘዟቸው አጤ ዮሐንስ። ኋላ ተነስተው እሳቸው ሲወርዱ ሚስታቸውን ውጪቴ እቤትሽ ተመለሺ ውቃቢሽ ይከተለኝ ብለው ትተዋቸው ሄዱ። መኳንንቱ እንውጣ ወደ ቤታችን እንሂድ እንግዲህ ወደ ቤታችን አሏቸው። ወዴት? እንጦጦ። ከምኒልክ ጋር ወጥቼ ብቻዬን ልገባበት አላረገው አሉ። ዝም ብሎ ተቀመጡ። ቢሏቸው ቢያረጓቸውም አይሆን ሆነ። መስክን ያን ጊዜ ምንም ምንም የለበት ባገሩ ዛፍ እንኳ የለም። ኋላ እኒህ ሴት እዚህ ሜዳ ላይ ሆነው የዚህ አገር ብርድ ያን ያህል ነው፣ ሄደው የወደቁ እንደሆነ ምን እናደርጋለን? ዕዳው የኛ ይሆናል አሉና መኳንንቱ ከመናገሻ እንጨቱ ተቆረጠ ተቆረጠ መጣና ምኝታ ቤት ተሰራ። እንጦጦ ጠጅ ይዛ ስትመጣ ገረድ ወደቀች፣ ዳብሬው ተሰበረ፣ ጠጁ ፈሰሰ። ወጥ ይዛ ስትመጣ ከዚያ ላይ ተሰርቶ ወደቀች፣ ወጡ ፈሰሰ። አይ ይሄ ምን ይሆናል ተባለና ከዚህ ወጥ ቤት የማድ ቤት ሰሩ መኳንንቱ። አጤ ምኒልክ ወረዱና ያን ድል ነሱና መጡ። ቢመጡ ቤት ሰርተው ተቀምጠው አገኟቸው። እህ እቴ እዚህ ነው ያለሽው ሲሉ ጊዜ አዎ፣ መልካም አርገሻል፣ መልካም አርገሻል አሉ። ገብተው እቴጌ ያሰሩት ቤት ተኝተው አደሩ። እዚሁ ተቀመጡ። ምኒልክ ይወጣሉ፣ ይመለሳሉ፣ ይሄዳሉ። ትልቁ ቤት እኮ ላይ ነው፣ እንጦጦ አይደለም ከተማው። ፍልውሃ ቤት አልተሰራበትም። ዛዲያ ከዚሁ ከላይኛው ከቤተ መንግስቱ ነው ቤትማ። ያ ተቆፍሮ ጉድጓድ ሆኗል። ከዚያ ላይ ሄዶ መጠመቅ ነው። ለመኳንንቱ ድንኳን፣ ለነገስታቱ። አጤ ምኒልክ መጡ፣ ከላይ መጡ። ዛዲያ ይህንን ሰሩ አዲስ አበባን። እኛ ደብረ ብርሃን ነን በዚያን ጊዜ ይሄ ሲጀመር። ዛዲያ እቴጌ አዲስ አበባ አሏት አገሪቱ። የእቴጌ ጣይቱ ነው አዲስ አበባ። ቤቱ በዚህ ባራዳ ወዲያ ከፊታውራሪ ሀብተ ጊዮርጊስ ቤት ግርጌ ከወንዙ አጠገብ ነበር። ወረደ አዲስ ዓለም። ሀበሾች ምቀኞች ናችሁ፣ የእናንተ አገር እንዴት ይቀናል አላችሁ አጤ ምኒልክን። ምንድነው ምቀኝነታችን? ቴዎድሮስ በነገሰበት ዮሐንስ አልነገሰ፣ ዮሐንስ በነገሰበት አንተ አልነገስክ። ቀጥሎ አንተ ስታልፍ የሚነግሰው ደግሞ አገር ለውጦ ከተማው ሌላ ነው። አንተ በነገስክበት ከተማ አይነግስ አላችሁ። ምቀኝነት መች ነው? የችግር የእንጨት ችግር ነው እንጂ። አባቶቼ አንኮበር ጫካ ነበረ። ያንም በዘበኛ አስከልክለው ድሃ እንዳይቆርጥ፣ እንጨት አይሰብር፣ ቤት አይሰራ፣ የእነሱ ብቻ የቤተ መንግስት አድርገው ይኖሩ ነበር። እኔ አጤ ቴዎድሮስ አምልጬ መጣሁ። አንኮበር ስገባ ያ የተከተለኝ ሁሉ ወታደሩ መኳንንቱ ብዙ ነው። በአንድ ዓመት ያ ሁሉ እንጨት አለቀ። እዚያ ተነስቼ ነዋሪ ወረድኩ። የዚያን አገር እንጨት ጨረስኩ። እዚያ ተመልሼ ደቦ ጎጆ ካዳ ግርጌ ድረስ ጨረስኩ። እንዲህ ያለ ነው አሉ። አሁን ደግሞ ይህንን አዲስ ዓለም 2 ዓመት ቢችለኝ ቀጥዬ እሄዳለሁ፣ እስከ ከፋ ድረስ እሄዳለሁ። እድሜውን የሰጠኝ እንደሆን እንጨት በመፈለግ ሌላ ምን አለ? እንጨት ባመጣልስ? በባቡር የሚመጣ መስሏቸው ከፈረንሳይ እንጨት መጥቶ እንጀራ ተጋግሮ ተሰርቶ ይሆናል ሲሉ ጊዜ መች እንዲህ ነው ይተከላል እንጂ እንዲህ ተተክሎ ደርሶ ሊሆን እንደዚህ ያለ አገር በእንጨት በዚሁ ቀና እስከ 3 ዓመት ይደርሳል ሲላቸው ጊዜ እንግዲያ አዲስ አበባ ያማረ ምን አገር ተገኝቶ ከሆነልኝ አሉት። መጣ፣ ተከለ፣ አፈሰሰ ፍሬውን። ያው እንሆ አድርሻለሁ አለ ሙሴ ሜንዶን። እንግዲህ እየወሰዳችሁ ትከሉ፣ ውሃ እንድታጠጡ አሉ አጤ ምኒልክ ካህኑን ወታደሩን። ያን ጊዜ ውሃ በቧንቧ አይገባም፣ 6 ለአንዱ ሰው 6 6 ውሰዱ አሉ። እሳቸውም ወሰዱ፣ ተከሉ። ኋላ መቼም አገራችን ለክፋት የታደለ አገር ነው። አንዱ እንዲህ እኮ ማድረጋቸው እኛ ውሃ እያጠጣን እንድናሳድግላቸው ነው፣ ንጉሥ እንጂ መንግስት ነው እንጂ ድሃ አይቆርጠው አይማግደው ቤት አይሰራዋልና ሲል ጊዜ ዓለም ሁሉ ተናጋ። ይህ ንጉሥ ነው አሉ አይቆርጡም አሉ ተባለ። ርዕሰ ደብር መኮንን የምንለው ነበር እሱ። እኔ ምን ቸገረኝ እስካለው ለጊዜው ደስ ይበለኝ እንጂ ንጉሥ ቢወስድብኝ ምን ቸገረኝ አለና ወንዝ ዳር ነው ቦታው። 6 እሱ ተከለ፣ የቀረው አንተክልም አለ። እኔ ወይራ ድግጣ አምጥቼ ተከልኩ። የሰው ሀገር እንጨት ምኔ ነው? ለታቦቱ 20 ሰጡ አጤ ምኒልክ። ዙሪያውን ከቅጥሩ ውስጥ ተተከለ ባህር ዛፉ። እገሌ ይህንን ያጠጣ እገሌ ይህንን ያጠጣ ተብሎ ታዘዘ ካህኑ። አለቃው አለቃው ወልደ ያሬድ ናቸው አዛዡ። ጸደቀ። ምን አለ በዓመቱ ሁሉ ተከለ። እኔም ተከልኩ ባያሌው። አሁን አለኝ አገር ዛፍ። የኢትዮጵያ ዛፍ አለ ወይ በአዲስ አበባ? አጋም ቀጋ አልፎ አልፎ ወይራ።
አሁንማ በትግሬ፣ በበጌምድር፣ በላስታ፣ በወሎ፣ በጎጃም፣ በመላው አገር መላ ያልደረሰበት የት አለ? እንዲህ እንዲህ እያሉ ይቀጥላሉ ተራኪያችን አለቃ ለማ ኃይሉ ወልደ ታሪክ።